የጤና ሚኒስቴርና የኢትዮጵያ ብሔራዊ ደም ባንክ አገልግሎት ያቀረቡትን ጥሪ በመቀበል ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊ እመቤት ዝናሽ ታያቸው ደም ለግሰዋል። በደም ልገሳው ወቅት የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ እንደ ሀገር ያጋጠመውን የደም ለጋሾች ቁጥር መቀነስ ተከትሎ ለቀረበው ጥሪ ፈጣን ምላሽ ለሰጡ አካላት ምስጋናቸውን አቅርበዋል።
እሺ፣ አመሰግናለሁ። ዛሬ እንግዲህ እዚህ የተገኘ ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የደም የመስጠት ፕሮግራም አድርገው ነበር። ደም መለገስ እንግዲህ እንደ ሀገር አሁን ባለንበት የኮሮና ቫይረስ ወረርሽኝ ወቅት እንደ ሀገር የዛሬ 2 ሳምንት አካባቢ በሰጠነው መግለጫ መሰረት በደም ለጋሾች ቁጥር የማነስና በደም አቅርቦት ላይ የተወሰነ እጥረቶች ገጥመው ነበር። እንግዲህ እንደሚታወቀው ይህንን ኮሮና ቫይረስ ለመከላከል፣ ለመቆጣጠር እንደ ሀገር ብዙ ስራ እየተሰራ ነው። ይህንንም በአጭሩ ለመግታት በርካታ ስራ እየተሰራ ነው። ነገር ግን በዚሁ ደግሞ ወቅት ላይ ሌሎች በሽታዎችና አደጋዎች ከእናቶች ሞት ጋር የተያያዙ፣ ከእናቶች ወሊድ ጋር የተያያዙ ችግሮችም ያው እየቀጠሉ ከመሆናቸው ጋር ተያይዞ የደም አቅርቦት በጣም አስፈላጊ የሆነበት ጊዜ ነው። ይህንን ተከትሎ እንግዲህ በነበረውንም እጥረት አሳውቀን የዛሬ 2 ሳምንት ባቀረብነው ጥሪ መሰረት በአዲስ አበባ ከተማ በዚህ 2 ሳምንት ውስጥ የደም ለጋሾች ቁጥር እጅግ ጨምሯል። ያንንም ማካካስ ችለናል። ስለዚህ በዚሁ አጋጣሚ ይህንን ጥሪ ተቀብለው ደም ለመለገስ የወጡትና የሰጡትን ሁሉ ማመስገን እፈልጋለሁ።
ወደፊትም ልገሳው ተጠናክሮ መቀጠል እንዳለበት ያሳሰቡት ሚኒስትሯ በደም ልገሳው ወቅት አስፈላጊው ጥንቃቄ እንደሚደረግም ተናግረዋል።
ስለዚህ አሁንም አጠናክረን መቀጠል ያለብንና አስፈላጊውን ጥንቃቄ በመውሰድ ደም መለገስ መቀጠል አለበት። ምክንያቱም በአንዲት ደም ሕይወታቸው የማትረፍ የምንችላቸው በርካታ ሰዎች አሉ። በተለያየ የጤና እክል ምክንያት ይህን የሚገጥማቸው በተለይ አሁንም ቅድም እንደገለጽኩት ከወሊድ ጋር ተያይዞ፣ ከአደጋዎች ጋር ተያይዞ፣ ከሌሎችም ችግሮች ጋር ተያይዞ እነዚህ ደም የሚያስፈልጋቸው ሰዎች በርካታ ናቸው። ስለዚህ አሁንም አስፈላጊውን ጥንቃቄ በማድረግ ማህበረሰቡ ይሄ እንዲቀጥል እየጠየቅኩ ዛሬ ደግሞ ክቡር ጠቅላይ ሚኒስትራችንና ቀዳማዊት እመቤት ይህንን ምሳሌ ለመሆን የሰጡትን ደም መለገስ ያው በጤና ሚኒስቴር ስም ማመስገን እወዳለሁ። አመሰግናለሁ።
የብሔራዊ ደም ባንክ ዋና ዳይሬክተር አቶ ያረጋል ባንቲ በበኩላቸው በሀገሪቱ ተመናምኖ የነበረውን የደም ለጋሾች ቁጥር አሁን በክልሎች ተጠናክሮ እንዲቀጥል መጠነ ሰፊ ጥረቶች ማድረግ እንደሚያስፈልግ ነው የተናገሩት። ኮቪድ ያስከተለውን የጤና ቀውስ ለመቀልበስ በምንረባረብበት በዚህ ወቅትም የካንሰር ህሙማን፣ በማዋለጃ የሚገኙ እናቶች እንዲሁም በልዩ ልዩ አደጋ ምክንያት ብዙ ደም የፈሰሳቸው ግለሰቦች በሕይወት ለመቆየት የደም ልገሳ እንደሚያስፈልጋቸው ዋና ዳይሬክተሩ አሳስበዋል።
የኮሮና ቫይረስ ወደ ሀገራችን ከገባበት ከመጋቢት 4 ጀምሮ በሀገራችን ከፍተኛ የሆነ የደም ለጋሾች ቁጥር መቀዛቀዝና የሀገሪቱንም የደም ክምችት መመናመን አሳይቶ ነው የነበረው። ይህንንም ተከትሎ እንግዲህ ባለፉት 2 ሳምንታት የጤና ሚኒስትሯ የሰጡትን መግለጫ ተከትሎ የተወሰኑ በአዲስ አበባ ላይ በተለይም ከፍተኛ የሆነ የደም ለጋሾች ጥሪያችንን ተቀብለው መጥተዋል። በጣም እናመሰግናለን በዚህ አጋጣሚ። ይህም እንግዲህ በክልል ከተሞች ላይ እንዲቀጥል እንፈልጋለን። የክልል ከተሞች ላይ በተወሰነ መልኩ አሁንም በጣም መቀዛቀዞች አሉ። ደም ባንኮቹ አሁንም ደም ለጋሾችን ይፈልጋሉ ማለት ነው። ከኮሮና ጋር ተያይዞ ደም ለጋሾች የሚያነሷቸው ጥያቄዎች አሉ። ከዛም ውስጥ አንደኛው ለደም ባንክ ወደ ደም ባንክ በመጣ ተጋላጭነት አይኖርም ወይ የሚሉ ነገሮች አሉ። ይሄንንና እንደዚሁም ደም ብለግስ በሽታን የመከላከል አቅሜ ይቀንሳል የሚሉ ጥያቄዎች፣ ሁለቱን ጥያቄዎች በጣም በርካታ ጥያቄዎች ናቸው ያሏቸው። እነዚህ ሁለቱ ጥያቄዎች ግን address ማድረግ መቻል ስላለብን ማለት ነው። ይህ እንግዲህ በመላ ሀገሪቱ በሚደረጉ ደም ባንኮች ላይ የደም ለጋሾችንም እንደዚሁም ደም የሚሰበስቡትን ጤና ባለሙያዎችንም ተጋላጭነትን ለመከላከል በሚያመች መልኩ የተሰራ ስራ ነው። ስለዚህ ወደ ደም ባንክ ሲመጡ የተጋላጭነት ስጋት አይግባዎት ማለት እንፈልጋለን። ሁለተኛው ደም በመለገስ የሚመጣ ምንም አይነት የጎንዮሽ ጉዳት እንደሌለ ከዚህ በፊትም እንግዲህ የምንናገረው ነገር ነው። አሁንም በኮሮናም ላይ ቢሆን ተመሳሳይ ነገር ነው። ምንም የሚያመጣው ለውጥ የለም። ስለዚህ አንድ ሰው ደም በመለገሱ ምክንያት ከሰውነት ውስጥ የሚወጣው 350 ሚሊ ሊትር ወይም 450 ሚሊ ሊትር ደም በአጠቃላይ የሰውነቱን የመከላከል አቅም ይቀንሳል ብሎ የሚያስቡ ሰዎች አሉ። ይሄኛው አይደለም ማለት ነው። ምክንያቱም በሽታን የመከላከል አቅም በደም የ volume ብዛትና ማነስ ሳይሆን በአጠቃላይ system ኡ በሽታን የመከላከል አቅምን አለው ወይስ የለውም ነው እና ሰዎቹ ያ ነው እንጂ ሰው ካለው ውስጥ 5 ሊትር ወይም 6 ሊትር ደም ላይ አንድ ብርጭቆ ደም ለሰው ስለሰጠ ብቻ በሽታን የመከላከል አቅሙ ይቀንሳል ብሎ ማሰብ አይደለም። ስለዚህ እንደዚህ አይነት ስጋት አይግባቸው። ወደ ደም ባንኮቻችን ቢመጡ የእነሱም ተጋላጭነት ሳይኖር ሰውም ሕይወት እያተረፉ ይቀጥላሉ ማለት ነው። ምክንያቱም በዚህ ሰዓት በኮሮናም ሰዓት ሆኖ የኩላሊት ታካሚዎችም የካንሰር ታካሚዎችም የሚወልዱ እናቶችም የትራፊክ አደጋዎችም አሉ፣ ይቀጥላሉ። እነዚህ እንትኖች እስካሉ ድረስ ሕክምናው ይቀጥላል። ሕክምናው እስከቀጠለ ድረስ ደም ያስፈልጋል ማለት ነው። አለበለዛ ግን በኮሮና ከምናጣው ሰው በላይ በደም እጦት ሰዎችን እንዳናጣ መጠንቀቅ መቻል አለብን፣ ማሰብ መቻል አለብን። ይህንን ነው መልእክት ማስተላልፈው። አመሰግናለሁ።
መረጃውን ያደረሰን የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ጽሕፈት ቤት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የረመዳን ወርን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፏል። ምክር ቤቱ ወሩን አስመልክቶ በሰጠው መግለጫም ህዝበ ሙስሊሙ ጾሙን በመደጋገፍና የኮሮና ቫይረስ ወረርሽኝን በመከላከል ሊሆን እንደሚገባ አሳስበዋል። ዘላለም አስፋው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። በመላው ዓለም ለምትገኙ ሙስሊሞች እንኳን ለ1440ኛው የረመዳን ወር አደረሰን አደረሳችሁ።
የረመዳን ወር በእስልምና እምነት ተከታዮች ዘንድ ልዩ ስፍራ የሚሰጠው ወር እንደሆነ ይነገራል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤትም ወሩን አስመልክቶ ባስተላለፈው መልእክት ህዝበ ሙስሊሙ የረመዳን ጾምን በቤት በመጾምና በመስገድ እንዲያሳልፍ አሳስቧል።
ህብረተሰቡ እጆቹን በውሃና በሳሙና በደንብ በማጠብ፣ አካላዊ ርቀቱን በመጠበቅ፣ አስገዳጅ ካልሆነ በስተቀር ከቤት ባለመውጣት በሽታውን መከላከል እንደሚቻል የጤና ባለሙያዎችና መንግስት ይገልጻሉ። በመሆኑም ህዝበ ሙስሊሙ የረመዷንን ጾምና ሶላት በቤቱ በመጾምና በመስገድ ይህም በሽታ በአላህ በዝነቱ እንዲያነሳልን ዱዓ በማድረግ የራሱንና የህብረተሰቡን ጤና በመጠበቅ የድርሻውን እንዲወጣ አደራ እንላለን።
የምክር ቤቱ ፕሬዝዳንት ሼህ ሰይድ መሐመድ ጾሙን በመረዳዳትና ለሌላቸው በማካፈል እንዲሆንም ጥሪ አቅርበዋል።
ሌላው የረመዷን ወር ከምንጊዜውም በላይ ወደ አላህ የምንቃረብበት፣ ሶደቃ የምናበዛበት ወር እንደመሆኑ በወረርሽኙ ምክንያት ስራ መስራት ላልቻሉና ለአቅመ ደካሞች ያለንም በማካፈል ይህን መጥፎ ጊዜ በአሸናፊነት እንድንወጣው እንጠይቃለን።
ሼህ ሰይድ በንግድ ስራ ላይ የተሰማሩ ዜጎችም ሀብት ንብረታቸውን ለኮሮና መከላከል እያዋሉ የሚገኙ ነጋዴዎችን ፈለግ በመከተል ወሩ እንዲያሳልፉም መክረዋል።
ከዚህም ጋር በተያያዘ ከንግዱ ማህበረሰብ የሚደረገው ምክንያታዊ ያልሆነ የዋጋ ጭማሪ በማንኛውም እምነት አለኝ በሚል ሰው ላይ አግባብነት የሌለው በመሆኑ ከድርጊታችሁ በመቆጠብ ይልቁንስ ገንዘባቸውን፣ ንብረታቸውን ለኮሮና በሽታ መከላከል ያበረከቱ ነጋዴዎችን አርአያነት በመከተል የበኩላችሁ እንድታበረክቱ እንጠይቃለን።
መንግስትም ከሃይማኖት ተቋማት ባለፈ የኮሮና ቫይረስን ለመከላከል ያወጣውን የአስቸኳይ ጊዜ አዋጅ በአገልግሎት ሰጪ ተቋማትና በሌሎችም ስፍራዎች ሕግ እንዲያስከብር ሼህ ሰይድ አሳስበዋል።
ታክሲ ተራ ላይ፣ በገበያ ላይ፣ በአገልግሎት ሰጪ ተቋማት ላይ ያለው መተፋፈግ ሳይቀነስ ለምን ነው ሃይማኖት ተቋማት ብቻ ምዘጉብን የሚል ቅሬታዎች አሉ። ስለዚህ መንግስት በወጣው አዋጅ መሰረት በተለይ እነዚህ አገልግሎት ሰጪ ተቋማት ላይና ታክሲዎች ላይ፣ ገበያ ላይ ያለውን የመተፋፈግ ስርዓት የማስያዝና ርቀትን ጠብቆ ህብረተሰቡ እንዲገበያይ የማድረግና ውሉ እንዲገባ የማድረግ ስራ መሰራት መቻል አለበት።
ህዝበ ሙስሊሙ የአምልኮት ስርዓቱን በቤት ውስጥ ሲያከናውንና ድጋፍ የሚሹ ወገኖችን ሲደግፍም ማህበራዊ ርቀትን በመጠበቅና ተገቢ ጥንቃቄ በማድረግ እንዲሆንም የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት አሳስቧል።
በተያያዘ ዜና ሙስሊሙ ማህበረሰብ የረመዳን ጾምን ሲጾም ከምንጊዜውም የበለጠ እርስ በርስ በመተሳሰብና ከኮሮና ወረርሽኝ ራሱን በመጠበቅ መሆን እንዳለበት የሰሜን ወሎ ዞን እስልምና ጉዳዮች ምክር ቤት አስታውቋል። ምክር ቤቱ የረመዳን ጾም አስመልክቶ ጋዜጣዊ መግለጫ ሰጥቷል። በቀለ ተሾመ ተከታትሎታል።
አልሐምዱሊላህ፣ እንግዲህ በዚህን ዘመን ለሸህ ረመዳን ለትልቁ እንግዳችን እንኳን በሰላም አደረሰን።
ህዝበ ሙስሊሙ በጋራ ከሚያከብሯቸው ሃይማኖታዊ ስነ ስርዓቶች አንዱ የረመዳን ጾም ነው። 1441ኛው የረመዳን ጾም ከወትሮ በተለየ መልኩ በኮሮና ወረርሽኝ ምክንያት ሙስሊሙ ህብረተሰብ በየቤቱ እንዲያከብሩ ታዟል። የጾሙን መግባት አስመልክቶ የሰሜን ወሎ ዞን የእስልምና ጉዳዮች ምክር ቤት የእንኳን አደረሳችሁና መደረግ ስላለባቸው የጥንቃቄ መልእክቶችን አስተላልፏል። ህዝበ ሙስሊሙ ጾምና ጸሎቱን በየቤቱ በማከናወን ራሱን ከኮሮና ወረርሽኝ መከላከል ይኖርበታል ሲሉ የሰሜን ወሎ ዞን የእስልምና ጉዳዮች ምክር ቤት ጸሐፊ ሀጂ አሊጋዝ አስረስ በመግለጫቸው ተናግረዋል።
በሽታው ውስጥ የሚረፋልና አላህን እየለመነ በሽታውን ያጥፋልን ነው፣ ሌላ ነገር የለም። ይሄ በሽታ ከጠፋ እስልምናችንንም ሶላታችንንም መስጊዳችንንም የሚከለክለን አካል እስከሌለ ድረስ በየቤታችን ሆነንና ጤንነታችንን ጠብቀን ተራርቀን ብንሰግድም ምንም የሚጎዳን ባለመሆኑ፣ ዑለማዎች የፈሰሩት ስለሆነ ከኪታብም የተገኘ በመሆኑ ጥንቃቄያችንን ጠብቀን እንኳን በሽታ አይደለም ቃላትን ተጠንቀቁ ይላል ኪታቡ። ስለዚህ ይህንን ጥንቃቄ አድርጎ ህዝበ ሙስሊማችን በየቤቱ ጸሎቱን እንዲያደርግ።
ሙስሊሙ ህብረተሰብ ጾሙን ሲጾም ከዚህ ቀደም ከነበረው በበለጠ በዚህ አስቸጋሪ ወቅት ቅዱስ ቁርአን በሚያዘው መልኩ አቅመ ደካሞችን መርዳት እንደሚገባ ሀጂ አሊጋዝ ገልጸዋል።
ሁለትም ትለብስ እንዲሁ አንዱን ስጠው፣ ከልብስም ሆነ ከምግብም ሆነ ከምታገኛቱ ነገር ብቻህን አትብላ፣ ብቻህን አትጠጣ፣ ብቻህን አትህር ነው የሚለው። ስለዚህ ብቻችንን አንብላ፣ ብቻችንን አንልበስ፣ ያጡትን ወንድሞቻችንን አስታውሱ ብሎ ያዘዘን ቁርአን ስለሆነ የምንለምነውን ሁሉ አላህም እንዲሰማን ከድሆች ጋር አብረን የምንብላ እንጠጣ፣ ጸሎታችንን እናድርግ።
ሙስሊሙ አሁን ዓለም የተጋረጠባትን በሽታ ፈጣሪ እንዲያነሳላት ተግቶ መጸለይና የበደለውንን ይቅር ማለት እንደሚገባም የምክር ቤቱ ጸሐፊ አሳስበዋል።
ይህም በሽታ ከዚህ መስጊድ ስንወጣ ከዚህ ቤተክርስቲያን ስንወጣ አላህ ምን አንጥቶብን ነው ብለን ወደ ራሳችን መውሰድ አለብን። ትልቁ ነገር ምንድነው? ከውስጣችን ከልባችን ስለሆነ ትልቁ ጠንቅ ከልባችን አውጥተን ቅሬታን አጥፍተን ጎሚን አጥፍተን ሰላምን አስፍነን ለአገራችን ሰላም ብለን አስበነ ፈጣሪ እንግዲህ ይቅር በለን ብለን ወደ እሱ ፊታችንን መዞር ይገባናል።
የጤና ባለሙያዎችንና የሃይማኖት አባቶችን ምክር ተግባራዊ በማድረግ ራሳቸውን ከኮሮና ወረርሽኝ ጠብቀው የረመዳንን ጾም ለመጾም በዝግጅት ላይ መሆናቸውን አስተያየታቸውን የሰጡ በወልዲያ ከተማ የሚኖሩ የእስልምና እምነት ተከታዮች ተናግረዋል። አስተያየት ሰጮቹ ከምንጊዜውም በበለጠ አቅመ ደካሞችን ባላቸው አቅም እንደሚረዱም ገልጸዋል። አሁንም በቀለ ተሾመ።
بسم الله الرحمن الرحيم السلام عليكم ورحمة الله وبركاته።
ጸሎት በቤታችን ነው። ቁርአን በቤታችን ነው የምንቀራው። ሁሉንም እንግዲህ በቤት ነው የምናደርገው።
እጃችንን መታጠብ፣ አፋችንን መጉመጥመጥ፣ አፍንጫችንን፣ ጆሮአችንን ይህ ሁላ ከሶላቱ ከውዱ ሸርጥ ውስጥ አለ። በግዴታ መፈጸም ያለበት ነገር ነው ንጽህና ስለሆነ።
እቤቴ በመሆን ቁርአንን በማንበብ፣ በመቅራት፣ የተለያዩ መልካም ስራዎችን በመስራት፣ ቤት ውስጥ ያለውን ቤተሰብ በማገዝ፣ በተራም ሊሆን ይችላል፣ በተለያዩ ነገር እነሱን በመፈጸም ቤት ውስጥ ጾሙን ለማሳለፍ ነው እንግዲህ በእኔ በኩል ያለው ነገር።
ትእዛዝ ሲመጣ ያን ትእዛዝ አሜን ብለህ ተቀብለህ ተግባራዊ ማድረግ ደግሞ ከእምነቱ መሰረት አንዱ ነው ሊሆን የሚችለው። ስለዚህ የሃይማኖት አባቶች በሚመክሩን፣ የጤና ባለሙያዎች በሚመክሩን መልኩ ጥንቃቄያችንን አድርገን፣ ግን ደግሞ ይህን ጥንቃቄ ስናደርግ በጣም ፍርሃትና እንትን ይዞን ሳይሆን more ጥንቃቄ ላይ ያለውን ነገር መሰረት አድርገን ራሳችንን ጠንቅቀን ግን ደግሞ በአላህ ተወኩል እናደርጋለን።
ቤታችን ሆነን አላህን እየለመን ይህን በሽታ እንዲያጠፋልን አላህን እንለምነዋለን። ረመዳን ደግሞ የኛ ምርጥ ወር ነው። አላህን የምንለምንበት፣ ጸሎት የምናደርግበት ምርጥ ወር ነው።
ይህን ችግር ትብብር ያስፈልገዋል። ወላ ያገኘውን ይሄ ዘካ የሚሰጠው ብቻ ሳይሆን ዘካ የሚሰጠው ገንዘብ ያለው ነው። ገንዘብ የሌለውም ካለው ከሚበላው እርዳታ ለዚህ መስጠት አለብን ነው።
እንግዲህ አሁን እንኳን ረመዳን መጥቶ አይደለም፣ በእንዲህ አይነት ችግር ማንኛውም ኢትዮጵያኖች እንደተረዳዳን ነው ያለ ነው። ይህ መርሃችን ነው፣ ባህላችንም ነው። እንረዳዳለን ብዬ ነው የማስበው። እንኳን ይሄ ትልቁ ወር መጥቶ።
በምችለው አቅም፣ ባለኝ አቅም፣ በምችለው ከጎረቤት ጀምሬ፣ ቤተሰቦችን ጀምሬ እስከ ጎረቤት ድረስ ያለውን አቅም በፈቀደ መንገድ ለመርዳት እንግዲህ በራሴ በኩል ዝግጁ ነኝ።
ብዙ ምስኪኖች አሉን፣ ብዙ ድሃዎች አሉን። ውጭ ላይ ሳይወጡ ቤት ውስጥ የተቀመጡ ሁሉ አሉ። እነሱን የግድ መቀራረብ ሳይሆን በእጃችን መቅረብ መቻል ሁሉ እንችላለን እና በማፍጠሪያቸው በስሁራቸው ሁሌ ልናስባቸው ይገባል፣ የግድ ነው።
ረመዳን ሲመጣ ምስኪኖች ምናምን እንረዳለን። ያ ደግሞ አሁን ላይ እንትን ብለን ራሳቸው የተሰባሰቡ በየመስጊዶችን በየምኑም አሉ። ራሳቸው እንትን ብለው ራሳቸውን ጠብቀው ከዚህ ከበሽታው እነሱ ተሰባስበው እኛ ለምንሰጠው አካል እንሰጥና እነሱ እንዲሰጧቸው እናደርጋለን ማለት ነው።
በተለያዩ የሃይማኖት ተቋማት ውስጥ ሰዎች ካላቸው ላይ ቀንሰው ድጋፍ ለሚያስፈልጋቸው ድጋፍ እንዲያደርጉ የእምነት አስተምሮች ያዝዛሉ። በእስልምና እምነት ደግሞ ይህ መደጋገፍ ዘካ ተብሎ ይታወቃል። አንድ የእስልምና እምነት ተከታይም ካለው ላይ ለሌሎች ማካፈል እንደ ግዴታ ሆኖ ይተገበራል። በዚህ ዙሪያ ሀረገወይን ታደሰ አንድ ዘገባ አዘጋጅታለች።
ዘካ ማለት ገንዘብ ያለው ሰው ዘካውን አውጥቶ ለሚስኪኖች መስጠት ነው። ለድሆች፣ ለሌላቸው፣ አቅም ለደካማ፣ በቃ ቤቱን ማቋቋም የሚያቃተው ካለ አንዱ ለአንዱ እየሰጠ ነው የነበር።
የድሆቹን የገንዘቡ ማጣሪያ ነው። ያንን ታላወጣ እስልምናው መሰረት የለውም።
ሐቁን ታላወጣው እንኳን ያንን አስቦ አውጥቶ ትንሽ ቀንሶ ወደ ገንዘቡ ቢደበለቅበት ያንን ይዞት ይጠፋል። በእስልምና መሰረታችን ማለት ነው። እና ስለዚህ ነው ያ ገንዘብ የሚወጣው።
ዘካ ማለት ለሌሎች ማድረግ የራስን ያለንን ነገር ደግሞ ማበርከት እንደሆነ የሃይማኖት አባቶች ይናገራሉ። ዘካ ስስትን፣ ወንጀልን ማጽጃም ይሆናል። እስልምና ከሚመሰረትባቸው መንገዶችም አንዱ ነው ዘካ። አንድ የእስልምና እምነት ተከታይ ካለው ላይ ድጋፍ ለሚሹ የሚሰጠው ግዴታ የሆነ ነገር ነው።
ገበሬ ከሆነ በሚወቃበት ወቅት ለድሆች መስጠት ግድ ይለዋል። ከ10 1% ነው የሚሰጠው። እሱ ደግሞ በየእንትኑ ይለያል የሚሰጠው። ለምሳሌ ዝም ብሎ ያለ ልፋት የሚገኙ እንትኖች አሉ። በዝናብ አሁን ዝናብ ምንም ከዚህ ቦታ ቀድተህ አጠጥተህ ምናምን የሚባል አይደለም። እዛ ላይ ከሆነ ከ10 1% መስጠት ይጠበቅበታል። በልፋት ደግሞ በግመል ለምሳሌ ውሃ የሌለበት ሀገር በግመል እያጋዘ ምናምን ከሆነ ደግሞ እንደዚሁ እንደ ቅድሙ ከ10 አንድ ወጥቶ ርቦውን ነው መክፈል ያለበት። እንትን የሚባል ደግሞ ሪካዝ አሁን ለምሳሌ የሆነ ዝም ብሎ ተቀብሮ ማዕድን ነገር ከሆነ ከ5 1% ነው የሚሰጠው። ምክንያቱም ይሄኛው ሰርቶ ለፍቶ ገና አድጋለሁ የሚል ስለሆነ ለማጠናከሪያ ያ የተገኘ ስለሆነ ድሆቹም ደግሞ ማግኘት እንዳለባቸው ከፍ አድርጎ ተመናቸውን ይሰጣቸዋል። ነቢዩ ዓለይሂ ሰላቱ ወሰላም تؤخذ من أغنيائهم وترد إلى فقرائهم ብለዋል። ከሀብታሞች ተይዞ ለድሆች የሚሰጥ ነው።
በገንዘብ ወይም በኢኮኖሚ ደካማ ለሆኑ ሰዎች ብቻ የሚሰጥ አይደለም።
ለምሳሌ ሰዎች ለማስታረቅ ዕዳ ይገባል። እኔ እከፍላለሁ፣ በቃ እናንተ ታረቁልኝ፣ እኔ እከፍላለሁ ይልና አስታራቂ ይሆናል። ለዛ ለሰው ያ የሚከፍለውም ከዚህ የመሰጥ መብት አለው። መንገደኞች አሁን በዚህ አካባቢ በባህር ዳርም ለምሳሌ እዚህ ከሆኑ በዚህ የሚያልፉ ስንቅ ያለቀባቸው ሰዎች ሀገራቸው መዳረሻ
ዘካ በማንኛውም ጊዜ ይሰጣል የሚሉት በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የትምህርትና ዳዕዋ ዘርፍ ኃላፊ ሼህ አህመድ ዘይን ብዙ ጊዜ ህዝበ ሙስሊሙ በረመዳን ጾም ወቅት ዘካን በስፋት ይሰጣል ብለዋል።
እንደ ተለምዶ ረመዳን ላይ ነው ሰው የሚያደርገው ይመስለኛል። ያው እዚህ ወቅት የሚሰሩ ነገሮች ሁሉ ደሞዛቸው ከፍ ስለሚል ይህን ይጠብቃል እንጂ ወቅት የለውም። ገበሬ ከሆነ ደግሞ በሚያመርትበት ሰዓት መስጠት ይጠበቅበታል እንጂ ረመዳን መጠበቅ የለበትም። ነገር ግን ምናልባት ረመዳን የሚያቆዩ ሰዎች አብረው ሁለት ነገሮች ስለሚገኙ ለዛ ብሎ ከማቆየት ካልሆነ በስተቀር እንደ ግዴታ እስልምና የሚያስገድደው በዛ በወቅቱ ነው። ገበሬ ከሆነ በሚያመርትበት እንትን ከሆነ እርባታ ከብት እርባታ ደግሞ በጎች የሚያረባ ከሆነ ደግሞ ከብት ከ31 አለበት፣ ከበግ ከ41 አለበት። 40 በጎች ካሉት አንዱን ለድሃ መስጠት አለበት። ስለዚህ አመቱ በሞላበት እርባታ በጀመረ እዛ አመቱ ላይ መክፈል ይጠበቅበታል ማለት ነው።
የእርስ በእርስ ማህበራዊ ግንኙነትንም በማጠናከሩ በኩል ዘካ ሚናው የጎላም ነው።
ማህበራዊ ጥቅም የሌለው አምልኮት የለም። ጾም አሁን ጾም አለ። አሁን ለምሳሌ ማህበራዊ ግንኙነት ሰፊ የሆነ ነው ያለው። የተደረገውም አንደኛው ምክንያቱ ይሄ ነው። ሀብታም አሁን የራብ ምንነት ምንም አያውቅም። ተገዶ ሃይማኖት አስገድዶ ሲጾም የራብ ምንነት አውቆ ለድሆች እንዲለግስ ነው አንደኛው ጾም ግዴታ የሆነው። እና ዘካማ ማህበራዊ ግንኙነት መስጠትን ያህል ማንም የሚያገናኝ ነገር አለና ስለዚህ በዚህ የሰጠው ሰው በተለይ በአሁኑ በዚህ።